ሰላም ውድ የአራተኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። እንዴት ከረማችሁ? የመጀመሪያ መንፈቅ ዓመት ትምህርት እንዴት ነበር? ወላጆችስ እንዴት ናችሁ? ልጆቻችሁን በቅርብ ለምትከታተሉ ሁሉ እጅግ ከፍ ያለ ምስጋና አቀርባለሁ። ልጆች፣ ወላጆቻችሁ ለሚያደርጉላቸው ጥረት እጅግ ምስጋና ማቅረብ ይኖርባችኋል በማለት ወደ ሁለተኛ መንፈቀ ዓመት ትምህርት ስመጣ ምዕራፍ 5 ላይ እንጀምራለን። በዚህ በምዕራፍ 5 ላይ ለዛሬ ትንሽ ነጥቦችን ማሟሟቂያ እንጀምርና እያሞቅን እየጨመርን እንሄዳለን ማለት ነው። ምዕራፍ 5 ጂኦሜትሪያዊ ምስሎች ይላል። ጂኦሜትሪ እንግዲህ ሂሳብ በአንደኛና ሁለተኛ ደረጃ ትምህርት በሁለት ዋና ዋና ክፍል ይከፈላል። አንዱ አልጀብራዊ፣ ሁለተኛው ጂኦሜትሪ። እንኳን ለጂኦሜትሪ ክፍል አደረሳችሁ። ጂኦሜትሪ ማለት እንግዲህ ምስሎችን መሰረት ያደረገ ጂኦሜትሪ፣ geo ማለት earth ወይም መሬት እንደማለት ነው። Metry measure ማድረግ መለካት ከሚለው ቃል የመጣ ነው ማለት ነው። ስለዚህም መለካት ላይ ያተኩራል። ውድ ተማሪዎች፣ ይህንን ምዕራፍ ካጠናቀቅን በኋላ፣ ምዕራፉን ነው ያልኩት፣ ሙሉ ምዕራፉን ካጠናቀቅን በኋላ የምናገኛቸው ጥቅሞች ወይም ማወቅ ያለብን ነገሮች ወይንም የምንገነዘባቸው ነገሮች እንደሚከተሉት ይሆናሉ። ውስን ቀጥታ መስመሮችንና ቀጥታ መስመሮችን ምንነት ትለያላችሁ። አሁን በዚሁ እየጠየቅኳችሁ ነው ማለት ነው። ይህንን ሳነብላችሁ ራሳችሁን ጠይቁ። ምን ያክል ታውቋቸዋላችሁ? እነዚህን ካወቃችኋቸው ጥሩ፣ ግን ካልታወቁም ደግሞ it's normal፣ ትክክል ናችሁ። ምክንያቱም ሊጸጽታችሁ የሚገባው ይህን ምዕራፍ ከጨረስን በኋላ ብያለሁ። ይህንን ክፍል አላልኩም። ሙሉ ምዕራፉን ከጨረስን በኋላ ስለ እነዚህ ነገሮች እንደገና አሁንም ስጠይቃችሁ መመለስ ካልቻላችሁ ነው ችግሩ። እሺ፣ እንግዲህ ውስን ቀጥታ መስመርና ቀጥታ መስመር፣ ተቋራጭ መስመሮችንና ቀጤ ነክ መስመሮችን ትለያላችሁ። ተቋራጭ መስመር ምንድን ነው? ቀጤ ነክ ምንድን ነው? በውስን ቀጥታ መስመሮች ስለሚመሰረቱ ዝግ ምስሎች፣ ዝግ ምስል ምንድን ነው? የአንግል አይነቶችን ትለያላችሁ። አንግል ምንድን ነው? አይነቶችስ እነማን ናቸው? ጎነ ሶስትንና ጎነ አራቶችን በጎናቸውና በአንግላቸው ትመድባላችሁ። ጎነ ሶስት፣ ጎነ አራት፣ ከዛ በጎናቸውና በአንግላቸው ሲመደብ ማለት ምን ማለት ነው? እየጠየኳችሁ ነው። እሺ፣ እንደነገርኳችሁ ችግር የለም። ምንም የማታውቁትም ነገር ካለ normal ነው ብያችኋለሁ። ዋና ዋና ቃላት ደግሞ መታወቅ ያለበት ሲገጥሟችሁ በደንብ ልትይዟቸው የሚገቡ ነገሮች ቀጥታ መስመር፣ ውስን ቀጥታ መስመር፣ ጨረር፣ አንግል፣ ጎን፣ ትይዩ፣ ተቋራጭ፣ ቀጤ ነክ፣ ጎነ ሶስት፣ ጎነ አራት። እነዚህ ቃላት ሲገጥሟችሁ በደንብ ትኩረት እንድታደርጉባቸው የምዕራፉ ዋና ዋና ቃላት ናቸው። መግቢያ ላይ እንዲህ ይላችኋል ስንገባ፣ በዚህ ምዕራፍ ስለ ቀጥታ መስመሮች፣ ውስን ቀጥታ መስመሮች እና ጨረሮች ትማራላችሁ ይላል። Yes፣ እንዲሁም እነሱን በመጠቀም የምናገኛቸውን ምስሎች ምንነት በዝርዝር ትመለከታላችሁ። ከምስሎቹ ውስጥ ጎነ ሶስቶችን sorry ጎነ አራቶችን በጎናቸውና በአንግላቸው ባህሪ መለየትን ትማራላችሁ ይላል። እሺ፣ ቀጥታ መስመሮች፣ ጨረሮች እና ውስን ቀጥታ መስመሮችን ሊያሳየን ነው። አሁን እንግዲህ ያዙ እንግዲህ አሁን ጀመረ ማለት ነው። እንግዲህ ጂኦሜትሪያዊ ቃላትና ትርጉም ይላል። እነዚህን እናይና ለዛሬ እንዳትደነግጡ እዚሽ ጋር እችን ይበቃናል። ትንሽ ነው የምናየው ለዛሬ ብያለሁ። እሺ፣ ጂኦሜትሪያዊ ትርጉም፣ ከዛ እዚህ ጋር ደግሞ እንደምታዩት በምስል ነው። ከዛ ሲነበብ፣ ከዛ ሲጻፍ ያሳየናል። ነጥብ ነጥብ ነገሮች የሚገኙበት ትክክለኛ ቦታ የሚጠቁም ነው ነጥብ። ለምሳሌ እናንተ አሁን የሆነ ቦታ ላይ ቁጭ ብላችኋል። ቁጭ ያላችሁባት ነጥብ፣ ነጥብ መጠን የለውም። ማንኛውም ምልክት ነጥብ እንላታለን። የነጥብ መጠን ይህን ያክል ሲሆን ነው የሚል የለውም። እኔስ ቁጭ ያላችሁባት ቦታ አሁን ነጥብ ነች እና የአንድ ነገር መገኛን ወይም ቦታን የሚያሳይ ነው በምስል ያውና ሲነበብ ነጥብ ሀ፣ ያው ፊደሏ ሀ ከሆነች ነጥብ ሀ፣ ሲጻፍ ያው ነጥብ ሀ ይባላል። ስለ ነጥብ አውቃችሁ ነጥብ እንግዲህ የአንድ ነገር መገኛ ነው ማለት ነው። ቤታችሁ ያለበት ለምሳሌ ከነጥብ የተመሰረተ ነው። ነጥብ ቀጥታ መስመር አያችሁ፣ አሁን እያደገ ሲመጣ እንግዲህ ቀጥታ መስመር በነጥቦች የተመሰረተ ሆኖ ቀጥ ብሎ በሁለቱም አቅጣጫ ያለማቋረጥ የሚቀጥል ቀጥታ መስመር አያቻት። ሀናለ ሀናለ ለናሙና ያክል ለማሳየት ነው እንጂ ሁለት ነጥቦች ብቻ አይደሉም እዚህ መስመር ላይ ያሉት። ስንት ናቸው? ብዙ ናቸው። ስንት ናቸው? አናውቅም። Infinite ወይም እልቆ ቢስ የሆኑ ነጥቦች አሉ። ለማሳያነት ግን ሁለት ነጥቦች ናቸው። መስመር ሀለ ወይንም መስመር ለሀ ይባላል። ከዚህ ወደዚህ ወይም ከዚህ ወደዚህ ማለት ነው። በምልክት ሲቀመጥ ያው ሀለ አናቷ ላይ በሁለቱም በኩል ጦር አላት፣ በሁለቱም በኩል ይህ ቀጥታ መስመር ይባላል ማለት ነው። እየተረዳችሁ ነው ልጆች? ስንጀምር ይህን ምዕራፍ ከጨረስን በኋላ ልታውቋቸው የሚገቡ ቃላትና ሐረጋትን ተጠይቄ ነበር። አሁን ጀምረነዋል እኮ ስለ ነጥብ አወራን። ቀጥታ መስመር። እሺ፣ ጨረር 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 የቀጥታ መስመር ክፍል ሆኖ በአንድ በኩል የመነሻ ጫፍ ወይም ነጥብ ያለውና በሌላኛው አቅጣጫ በኩል ደግሞ ያለማቋረጥ የሚሄድ ነው። ያው ጦር የመሰለ ማለት ነው። በዚች መነሻ አለቻት፣ በዚህ ግን መድረሻ የለውም። ዳንዳንዳንዳ ይቀጥላል። ምልክቷ እቻት። ቀጥታ መስመርን አየን፣ ጨረርን አየን። አሁን ደግሞ ምን ሊለን ነው በእናታችሁ? እሺ፣ ውስን ቀጥታ መስመር ከቃሉ እንደምንረዳው ውስን ያለ ማለት ነው። ተወስነህ ተቀመጥ ሲባል እንዳትንቀሳቀስ። ውስን ቀጥታ መስመር የተገደበ ማለት ነው እና የቀጥታ መስመር ክፍል ሆኖ በሁለቱም ጫፍ የመጨረሻ ነጥብ ያለው ያው እንደምትመለከቱት ገደብ አለው፣ ገደብ አለው። በዚህም በዚህ ውስን ቀጥታ መስመር ሲወከልም ያው ፊደሎቹ እንዳለው ፊደል ነው። ሀለ ከተባለ ሀለ ልንለው እንችላለን። አሁን እዚህ ላይ ሰረ ወይም ረሰ ያው ከአናቷ ላይ የምትመለከተው ምልክት የምትቀመጠው ምልክት ያው ውስን ያለ ማለት ነው። እንግዲህ ውድ ልጆች እዚህ ጋር መልመጃ አለን። ይህንን መልመጃ በስክሪኑ ላይ የምታዩት በሚቀጥለው ፕሮግራማችን የምናየው ይሆናል። በአንድ ክፍል ራሱን ችሎ እነዚህን እንወያይባቸዋለን ማለት ነው። አሁን ብጀምረው አጉል ነው የሚሆነው። በመጀመሪያ ሰዓት ላይ ወሳኝ ነጥብ ማየት እየቻል የውሸት ይሆንብናል። ወደ ተማሪዎችና ወላጆችና ማሳዳጊዎች ቤተሰቦች በሙሉ ለዛሬ አመሰግናለሁ። መምህር መሐመድ ነኝ። ቻው።